ሰላም ነው።
ሰላም ነው። እንዴት ነህ? Comment ላይ ወንድ ልጅ ነህ ወይ ብለህ ነው አይደል የጻፍከው አይደል? ወንድ ከሆንክ
ወንድ ከሆንክ ነው ያልኩት።
አዎ፣ አምላክህ ወንድ ልጅ ነው አይደለ? ጌታ ሰው።
አንተን ነው ያዋራሁት፣ እኔ ስለ አምላክ አይደለም።
መልሳት፣ ምን ችግር አለው? አምላክህ ወንድ ልጅ ነው አይደለ?
አይ፣ አንተ እኔን በስነ ስርዓቱ መጋፈጥ የምትችል ከሆነ አናግረኝ እያልኩ ነው።
እኮ በስነ ስርዓት እኮ ነው። በነገራችን ላይ መጽሐፍ ቅዱስ ላይ ያለ ጥቅስ ነው እየጠየኩህ ያለሁት።
በቃ እኔም በነገራችን ላይ ጥያቄ ልጠይቅ ነው የገባሁት።
እሺ፣ ችግር የለውም። Comment ላይ ከጻፍከው እንጀምርና እንቀጥላለን። እሺ፣ ጥያቄ ትጠይቃለህ። ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ
Live ላይ ነኝ ያለሁት። ከ live እንጀምር።
አንድ comment ላይ ጀምረሃል አይደለ? ከዛ ጀምረን እናውራ፣ ምን ችግር አለው? ተስማማኝ እኮ። ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። ስለዚህ ይህን ወንድ ልጅ የተባለውን አካል ታመልከዋለህ አይደለ? ጆሲ፣ ጆሲ።
ይሰማል አባቴ።
እና ይሄ ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። ይሄንን ወንድ ልጅ የተባለውን አካል ታመልከዋለህ ወይ?
Atheist ነኝ እኔ።
ክርስቲያን አይደለም?
Atheist ነኝ።
Okay፣ ኢየሱስ ክርስቶስ አምላክ አይደለም?
አይደለም።
Okay፣ እሺ፣ በቃ።
በቃ ጥያቄ አለኝ።
ጥያቄ ምንድን ነው?
በኢየሱስ ቦታ የተሰቀለው ሰውዬ በእስልምና እንዴት ይታያል?
እሺ፣ atheist እንደመሆንህ መጠን፣ atheist ማለት እምነት አልባ ማለት ነው አይደለ? እምነት የለህም።
ሀቅ ነው።
በጣም ጥሩ። ስለዚህ አንተ መጀመሪያ ስትጀምር ጊዜ የምትጀምረው ስለ አምላክ አለ ብለህ ታምናለህ? በመጀመሪያ
በደንብ አምናለሁ።
ያ አምላክ ማን ይባላል?
አምላክ አለ፣ ግን እኔ እንጃ ምንነቱን አላውቅም እኔ።
አምላክ መኖሩን እንዴት አመንክ? እንዴት ተቀበልክ? እሱ
Maybe ተፈጥሮ ሊያሳውቀኝ ይችላል።
ተፈጥሮን ስላየህ ብቻ አምላክ አለ ማለት ነው አይደለ?
ሀቅ ነው።
ጥሩ፣ ይሄ አንድ እርምጃ ነው ራሱ። ይሄ ነገር ዝም ብሎ ከራሱ አልተገኘም። ለምሳሌ ይሄ ሞባይል መንገድ ላይ ወድቆ ብታገኘው የሆነ የሰራውና የጣለው አካል አለ፣ ባለቤት አለው፣ አስገኝ አለው ብለህ ታምናለህ አይደለ? ልክ እንዲሁ ይሄ ሰማይና ምድር፣ ከዋክብት፣ ጨረቃ፣ ሁሉ ፍጥረት፣ ይሄ ሁሉ የምናየው ዝም ብሎ በድንገት እየተገኘ አይደለም። የሆነ አስገኚ አለው፣ አንድ ኃይል አለ፣ አምላክ አለ ብለህ ማመንህ ይሄ አንድ እርምጃ ነው። ትክክል ነው። ገብቶሃል አይደለ? አሁን ግን ይህ አምላክ እነዚህን የፈጠራቸውን ፍጥረታቶች አይምሮ ገጥሞላቸው በተለይ የእንትን ያላቸውን ፍጥረታት በሆነ ከእነርሱ በሚመስሉ አካሎች ነቢያት የሚባሉ አካልን መረጠና አናግሯቸው ማንነቱን ቢገልጽላቸው፣ ስለዚህ ስላመንክ አምላክ ነው ብለህ ያመንክባቸውን ነገራቶች ሰማይ ምድርን ያስገኘ አንድ አምላክ አለ ብለህ ያመንከው አምላክ እንደው ዝም ብሎ በከንቱ ፍጥረቱን ሊተው ይችላል ብለህ ታምናለህ ወይንስ የሆነ ጥበብ አለው ከበስተጀርባው የፈጠረባቸው ሊያናግራቸው ይገባል፣ ራሱን ሊያሳውቃቸው ይገባል፣ ወይንስ ዝም ብሎ ፈጥሮ በከንቱ ይተዋቸዋል ብለህ ታምናለህ?
እሱ ሊገባኝ አልቻለም። በእናንተም እኮ يرزق من يشاء يعذب من يشاء ይላል። እና ታዲያ ምን እናድርግሽ?
አሁን ያልከውና የሚገናኝ አይደለም። ወደ እሱ እንመጣለን። የፈለገውን ይለግሳል፣ የፈለገውን ከፍ ያደርጋል ነው አሁን ያልከው። እሱ ለዚህ መልስ የሚሆን አይደለም።
ይሆናል እንጂ አባቴ፣ እንደዛ ሆኖ እኛ ታዲያ ምን አቅም አለንሽ? የፈለገውን ከመረጠ የፈለገውን ከተወ እኛ አሁን ምንድን ነው የኛ ምርጫ ነው? ይሄ ጥያቄ ራሱ።
እሱን ልመልስልህ ከእሱ በፊት ስለዚህ
ፈጣሪ የፈለገውን ከፍ የሚያደርግ ከሆነ የፈለገውን ደግሞ ጥሩ እየሰራ ዝቅ አድርጎ የሚተወው ከሆነ አሁን የኛ መፈጠር ራሱ ምንድን ነው? ምን ማድረግ አሁን የራሱ ጥያቄ ላይ ነኝ እኔ፣ ምንድን ነው ማድረገው የሚለው ነገር።
እኮ አንዴ አሁን ለምን ይሄ ከፋን ከፍ ለምን ዝቅ አለ የሚለው ያን አምላክ ማንነቱን ካወቅክ በኋላ ተከትሎ የሚመጣ ጥያቄ ነው። እንደዚያ ከሆነ አይ አምላክ መኖሩን አምኛለሁኝ፣ ያም አምላክ አላህ መሆኑን አምኛለሁኝ፣ ግን ለምን ከፍና ዝቅ እንደፈለገ ያደርጋል? ይሄ ቃል በቁርአን ላይ አልገባኝም አይነት ከሆነ አምነህ ከሆነ ችግር የለውም፣ ወደዚያ ጥያቄ ትሄዳለህ። ነገር ግን አምላክ የሚባለውን ይሄንን አላምንም ብለህ እየተናገርክ ከዚያ በኋላ እዛ ላይ መሄድ የሚጠቅምህ አይደለም። እሱ ማወቁ እኔ እመልስልሃለሁ፣ ችግር የለውም።
ግን ከዚያ በፊት መሰረት የሚባል ነገር አለ። እሱን ጨርሰህ ከዚያ በኋላ ይሄ አምላክ እንዲህ አይነት ባህሪ ያለው መገለጫ አለው በቁርአን ላይ፣ እንዴት ይሄን አምላክ እውነተኛ አምላክ ነው ብዬ እቀበላለሁ የምትል ከሆነ ችግር የለውም፣ ያንን እመልስልሃለሁ። ገብቶሃል አይደለ? አሁን ግን አንተ ከመጀመሪያው ጀምረህ እንደው በእውቀት መሰረት አድርገህ እንድታውቀው ፈልጌ ነው። አምላክ መኖሩን ለዚህ ዓለም ማመንህ ጥሩ ነገር ነው እያልኩኝ ነው። እንደ ምሳሌ ሰጠሁ። ለምሳሌ ይሄ ነገር እዚህ ወድቆ ብናገኘው ሞባይሉን ያለማንም አስገኝ ተገኘ ቢለኝ አንድ ሰውን አልቀበለው። የሆነ አስገኝ አካል አለው፣ ይህንን የፈጠረው ያስገኘ አካል አለ፣ የሰራው ከዚህ ያስቀመጠው አካል አለ ብዬ ማመን ግድ ነው፣ እንደ ንጹህ አይምሮ ማለት ነው። ይህን ጥቃቅን ነገር እንደዚህ ብለን ካመንን እንዲህ የሚገርም ድንቅ ፍጥረታትን ከፊታችን የምናያቸው ሰማይ፣ ምድር፣ ፀሐይ፣ ጨረቃ፣ ከዋክብቶች፣ እንስሳቶች፣ ዛፎች፣ አዋፋቶች፣ ይሄ ሁሉ ውሃ እንደዚህ ይሄንን በጣም ገራሚ ፍጡር ያስገኘ አንድ ታላቅ አምላክ እንዳለ፣ አንድ ትልቅ አስገኝ እንዳለው ያንን እረዳለሁ ማለት ነው። ይሄን ደግሞ ተረድተሃል፣ ጥሩ ነው። ገብቶሃል አይደለ? አሁን እኔ ጥያቄ ምንድን ነው? እነዚህን ነገራቶች በጥበብ የሰራ አምላክ፣ እነዚህን የፀሐይ፣ የጨረቃ፣ ከዋክብቶች፣ ቀን፣ ሌሊት፣ ጨለማ፣ ብርሃን፣ እነዚህን በጥበብ እያስኬደ ያለ እያከናወነ ያለ አምላክ እንደው ዝም ብሎ በከንቱ ፈጥሮ እኛን ንጹሕ አይምሮ ሰጥቶን የምንገነዘብበትን አይምሮ ሰጥቶን ዝም ብሎ በከንቱ ፈጥሮ ይተወናል ብላችሁ ታምናላችሁ ወይ? በፍጹም በፍጹም። ይሄንን ፈጥሮ ዝም ብሎ ሊተወን አይችልም። አንድ ሰው በመኪና ሰርቶ ለምን የሰራበት ዓላማ አለ አይደል? በከንቱ ሰርቶ ዝም ብሎ ሊያስቀምጠው ነው የሰራው ብትለኝ እኔ አልቀበልም። ይሄን ነገር የሆነ ጥበብ አለው ከበስተጀርባው፣ ሊጠቀምበት ነው፣ ሊያሽከረክራት ነው፣ ጉዳይ ሊፈጽምበት ነው ምናምን። ገብታችኋል? ሰማይና ምድርን የፈጠረ አምላክ እነዚህ የሰው ልጅን የሚባል ልዩ አድርጎ እሱን ደግሞ አይምሮ ከሰጠው የሆነ በዚህ አይምሮ መሰረት አድርጎ ሊያናግረው ስለፈለገ ይህን ለማድረግም አምላክ አላህ ስብሐነ ወተዓላ ከመካከላችን የሚመስሉንን የምንረዳቸው የሚረዱንን የሆኑ ነቢያት የሚባልን እየመረጠ እነርሱን አናገራቸው። ለምን አላህ ይሄንን ሰማይ ምድርን የፈጠረ ከዚያ በኋላ ማን እንደሆነ እነዚህ ያሳውቁ ነቢያቶች። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም መጡና በተሰጣቸው ቃል ላይ ለምሳሌ ኢነ ረበኩም አላህ እያሉ ስለዚያ ሰማይና ምድርን የፈጠረው ማን እንደሆነ አስተዋወቁ። ሰማይና ምድር إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على يغشي الليل النهار እንዳለ ስለ ፍጥረት ሁሉ ይነግራል። እዚያ ጋር የእነዚህ ሁሉ የምናያቸው ነገራቶች ባለቤት ማን እንደሆነ ያ ነቢይ ያሳውቃል። ገብቶሃል አይደል? ይህ ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ እህታችን?